ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ጳጳስ፣ ቅድስት ሥላሴ ዩኒቨርሲቲ በላይ ኃላፊ፣ የታላቁ ገዳም አስተዳዳሪ፣ ጠቅላይ ቤተ ክህነት የየመምሪያውና የድርጅቱ ኃላፊዎች፣ አዲስ አበባ ሀገረ ስብከት ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምዕመናን፣ እግዚአብሔር በቸርነቱ ጠብቆ እንኳን በዓለ ጥምቀቱን እና ቃና ዘገሊላን አክብራችሁ የቤታችን የድንግል ማርያምን የዕረፍት በዓል ለማክበር እንኳን አደረሳችሁ አደረሰን። ለሚመጣውም እንዳደርሰን የአምላካችን ፈቃድ ይሁን። ኢቲኬ ምናኔን ወይም ስደትን ትመኝላት፣ ስደትንም ምናኔንም ባርካ የሰጠች ማርያም ድንግል ማርያም ይህች ናት። ዛሬ በዓል አዎ እግዚአብሔር ያከበረው በሰዎች ከተማም በመላእክት ከተማም የተከበረ ታላቅ በዓል ነው። እመቤታችን በተወለደች በ64 ዓመቷ በዘመነ ሉቃስ ጥር በገባ በአንድ ቀን እሑድ ቀን አርፋለች። ሐዋርያት ተሰብስበው አስከሬኗን ጌቴሴማኒ ኢየሩሳሌም ውስጥ ነው። ወደዛ ለማሳረፍ ይዘው ሲሄዱ አይሁድ ምቀኞች ናቸው። ምቀኝነት እድሜ አያረዝም፣ ሀብትንም አይሰጥም፣ ስራንም አያቃናም። እነሱ ግን የሆነ መስሏቸው ኑ ናውያ በእሳት፣ ኑ በእሳት እናቃጥላት፣ ቀድሞ ልጇ ተነሳሁ እያለ ዓለምን ሲያስት የኖረ ነውና እሷም ደግሞ ሙቼ ነበር ተነሳሁ እያለች ዓለሙን ታስታለችና በእሳት እናቃጥል ብለው ተሰበሰቡ። ሶፎንያስ ወይም ታውፋንያ የሚባል የአይሁድ አለቃ እመቤታችን አስከሬን ያለበትን አልጋውን ወደዛ ይዘው ሲሄዱ አውርዶ በእሳት ለማቃጠል አልጋውን አስከሬን ያለበትን ጨበጥ ሲያደርግ ቅዱስ ገብርኤል ተናዶ መጥቶ በሰይፍ፣ አዎ፣ ሁለት እጁን በሰይፍ ቀጣው። ሁለት ጣቶቹ እጆቹ ሁሉ ከዛው ላይ ተንጠልጥለው ቀሩ። እመቤታችንን ግን አላቃጠላትም። በዚህን ጊዜ ቅዱስ በሰይፍ ተመቷልና አልጋው ላይ ተንጠልጥሏልና እጆቹ አዎ ቀጥልለት አለችው። ቅዱስ ተነስቶ ቢባርክ እጆቹ በሰይፍ እንዳልተመቱ ሕያዋን ሆኑ። በዚህን ጊዜ አዎ መላእክት ወያነ እሳት ሰይፈ እሳት ይዘው ሲያሳርጓት፣ አዎ ቶማስ የተባለው በዛ አልነበረም ነበርና ሐዋርያት ሲቀብሯት ወደ ሀገረ ስብከቱ ሂዶ ነበረና ከሀገረ ስብከቱ ሲመለስ እሱ ወደ ሲመለስ እመቤታችንን መላእክት ወደ ሰማይ ሲያሳርጓት በመንገድ ተገናኙ። መኪናና መኪና በመንገድ ላይ እንደሚገናኝ ወይም ሰዎች በመንገድ ላይ እንደሚገናኙ እመቤታችን ናት ስገድላት አሉት። ወፈቀደ ይደቅም ደመናሁ በጣም ተናደደ፣ ተበጻበጠ። ቀድሞ ልጅሽ ከትንሣኤው ለየኝ፣ አንቺ ደግሞ እንዲህ ያለው ክብር ትለይኝ አለና አዘነ። አይዞህ ዛሬ አንተ በልጠሃቸዋል፣ እነሱ ቀበሩኝ እንጂ ትንሣኤን አላዩም። ይህንን የተቀበረችበትን ሰኑን ያን ሰጥታ ሂደህ ለሐዋርያት እመቤታችን ተነሳች አረገች ብለህ ንገራቸው አለችው። አዎ እሱም ያንን ይዞ እመቤታችን እንዴት ሆነች ብሎ ጠየቃቸው ወንድሞቹ ሐዋርያትን። ሙታ ቀበርናት መቼ? አዎ ጥር ሙታ በጥር ቀበርናት ነው። ሞት በጥር ነሐሴ መቃብር። እኔ እንዲህ ያለውን ነገር አላምንም። እስከዛ ወደ የት ደርሳ ወደ ኢየሱስ ቆይታ አለና በጣም ተቆጣ። ቅዱስ ጴጥሮስ ወነሳ ምክራዮ መቆፈሪያውን ይዞ ወደ መቃብር ሄደ ከፍቶ ለማሳየት። እዛ መሬቱን ቆፍር የቀበሩበት ቦታ ላይ እመቤታችን አልተገኘችም። ተነስታ ወደ ሰማይ አርጋለች። በዚህ ጊዜ አዎ ወደ ሰማይ አርጋለች። ወደ ቀብረዋት ማክሰኞ ተነስታ አዎ በ3 ቀን ባልበለጠ እንደ ጌታ ትንሣኤ አዎ በ3 ቀን ተነስታ ወደ ሰማይ ወጣች። ያን ጊዜ እኔማ አታምኑኝም ብዬ ነው እንጂ ተነስታ አርጋለች። ይሄው የቀበራችሁበት መጽሐፈ ኪዳኑም። አዎ እንግዲህ ሰዎች አዎ ቄሶቹ መስቀሉ ራያቸው ላይ ሆኖ ይቀበራል። ካህናቱ እመቤታችንን ስትሞት መጽሐፈ ኪዳኑና የተገነዘችበት ነበረና ያንን ይዞ ይሄው የቀበራችሁበት አላቸው። እስቲ ያሳየን አሉት። ብቅ አድርጎ አሳያቸው። አማን በአማን እውነትህን ነው፣ በዚህ ነው ገንዘን የቀበርናት ብለው ያንን የተቀበረችበትን ለ12ቱ ሐዋርያት ለ12 ተካፍለው ድዊ ሲፈውሱበት፣ ሙት ሲያስነሱበት፣ ጎባጣ ሲያቀኑበት፣ ዕውራንን ሲያበሩበት፣ አጋንንትን ሲያባረሩበት፣ ሰላምን ሲሰብኩበት ኖሩ። እሱ አይቶ እኛ እንዴት አናይም? ንጹም ክልኤተ ሰሙነ ኖ ሁለት ሱባኤ እንጹም፣ ሁለት ሱባኤ እንጹም። ቶማስ ያየውን እኛም እንድናይ ለእሱ የተገለጸው ክብር ለእኛም እንዲገለጽልን አሉና ሁለት ሱባኤ አዎ አድርገው ሶስተኛ እንጀምራለን ሲሉ የኔና የእናንተ አምላክ አዎ አምጥቶ እመቤታችንን ሰጣቸው። ዛቲ ይእቲ በአማን እውነት ነው። ካሁን በኋላ ሰጣቸው። በዚህን ጊዜ ደስታቸውን ገለጡ። አይሁድ አፍረትን ተጎናጸፉ። ጥርሳቸውን ያፋጩ ጀመር፣ ከንፈራቸውን ይነክሱ ጀመር፣ ራሳቸውን ይነቀንቁ ጀመር። የመሸነፍ አማርኛ ራስን መነቅነቅ ነው፣ ሌላ አይደለም። አዎ መሸነፍም ጉብዝና አይደለም። አዎ ማሸነፍም ምንም የምንም ድምፅ ሳይሰማ በሰላማዊ መንገድ ሰላምን ማምጣት ሰላምን መመስረት መልካም ነው። በዚህን ጊዜ ሰጣቸውና እንግዲህ ወዲህ ተገለጽላቸው አላት። ይቺ ቀን የሞትኩባት ከሞት የተነሳሁባት ናትና፣ አዎ ልጄን እንደ ትንሣኤን እንደ ልጄ ትንሣኤ አድርጋችሁ አክብሩ። በዚህ ቀን ሥጋው ደሙ የተቀበለ ስም የተሰጠው ይከብራል ብላቸው ወደ ሰማይ ተመልሳ አረገች። እነሱም ደስታቸውን አይተው ፈጣሪያቸውን እያመሰገኑ ወደ ቦታቸው ተመለሱ። የዛሬ በዓል አባቶቻችን ሐዋርያት አዝነው ነበረና ሐዘናቸው ወደ ደስታ የተመለሰበት፣ የፈለጉትን ያገኙበት፣ ከእግዚአብሔር ጋር የተነጋገሩበት፣ አዎ የአምላክ እናት የሆነችውን ያገኙበት፣ አሟሟቷም ያስደንቃል። ሊቁ ቅዱስ ያሬድም እንበለ ዘአእምሩ በውስተ ፍትሕ ከመ ኢያደሉ ትጣም ሞተ እሙ እመ ኩሉ አዘዘ ወልድ በርቱዕ ቃሉ። አዎ መሞት የማይገባኝ እግዚአብሔር ተናግሮ አያስቀርምና መሞት የማይገባኝ እኔ 9 ወር ከ5 ቀን በማኅፀኔ አንተን የተሸከምኩ፣ አንተን አጥብቼ ያሳደግኩ፣ አዎ አዝዬ የተሰደርኩ፣ አዎ እንዴት ሞት ይገባኛል ብላ አነጋገረችው። ባነጋገረችው ጊዜ አይ አድላዊ አምላክ እንዳይባል፣ አዎ ሰዎችን ብዙ ሰዎች ኃጢአት ሰርተው ከዕለተ ዓርብ በኋላ ወደ ኩነኔ ቦታ ሲሄዱ እነዛን አሳያት። እነዚህ ሰዎች ምን ሆነው ነው? አዎ እኔ ሙቼ ተመቃብሩ አውጥቻቸው ነበር። አሁን ሁለተኛ የሚሞትላቸው ስለ እነሱ ተላልፎ ሕይወቱን ይሰጥላቸው አጥተው ነው አላት። ለካ እንደዚህ ነው አለችው። አዎን እነሱ ወገኑ የማያዝን አንጀት፣ አንጀትም አንጀትም አንጀት አይሁን፣ አንገትም አንገት አይሁን ብለው ምርር ብለው ባለቀሱባት ጊዜ ልጇን ምን አለችው? እነዚህን ሰዎች ተማርክልኝ እንኳን አንድ ጊዜ አምስት ጊዜም ልሙት አለችና በፈቃዷ ሞትን ተቀበለችው። አዎ እንደምትነሳ እንደምታርግ፣ አዎ ልጇ በመቃብር እንደማያስቀራ ታምን ነበረና ለሁሉም ትራራለችና እንኳን ለሰዎች ለእንስሳት አራዊትም ለሚነክሱንም ለሚገሉንም ሰዎች ለሚወጉንም ሰዎች ርኅራኄ ልብ ናትና እንዲህ አድርጋ እኔ ተማርክልኝ ልሙት ብላ አዎ አደራ አስረከበ። ሌላ ልጅ አልነበራትምና አንድ ጌታ ነበረና ያውም በንጽህና በቅድስና ያለ ዘርአ ሩካቤ የተወለደ ቅድመ ዓለም ከአብ አዎ ያለና ድኅረ ዓለም ከእመቤታችን ያለ አባት የተገኘ አዎ አንድ ልጅ ነበራትና እሱኑ አነጋግራ እሷም ትራራለት ነበረና እሱም ያዝንላት ነበረና፣ አዎ በሞተ ጊዜ ያው እንግዲህ ያለ ነውና ምንም መላእክት ቅዱሳን መላእክት ትልቁ ሲሞት አዎ ታላላቅ ሰዎች ወትቀውም ንግሥት በየማንከ እንደተባለው በቀኝ ጎኑ ያስቀመጠበት ቀን ነው ዛሬ። እመቤታችን በጌታ ጎን ሄዳ ቁጭ ብላለች። ነው መልካም ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉንም የሚያድን ነውና የሁሉም ባለቤት ነውና ጥሩ ነው። እንግዲህ እኛ መስማት ብቻ አይደለም። አዎ ሌላው አካላችን እየታመመ ነውና ለዛም መጸለይ ያስፈልገናልና ያ እየተጎዳ ነውና የዛ ነው እንግዲያት ኢትዮጵያ ሀገራችን የማትሄድበት በአፏ የማትናገርበት አዎ ችግር ላይ ነውና ያለችው። አዎ እናቱን ከመቃብር አስነስቶ በአጠገቡ ያስቀመጠ አምላክ ለሀገራችን ለኢትዮጵያ ሰላምና ፍቅርን ሰጥቶ አዎ ሀገራችንን እንዲያስተካክልልን የአምላካችን ፈቃድ ይሁን። አዎ ብዙ ቢነጉ ቢያወጉ ይዘነጉ ነው፣ ብዙ ቢተቹ ይሰለቹ ነው። ግብር ዘአልቦ ምጣኔ ነውና እናንተም ሳትሰለቹ ቅዱስ አባታችንንም እዛ አስቀምጦ ይህን ያህል ብዙ መናገር አያስፈልግምና እዚህ ላይ ይበቃኛል። ሰላም።